ኢየሱስ ጌታ ነው። የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ በሌላ ሀሳብ በሌላ ቃል ደግሞ በፊታችሁ ቀርቤያለሁ። እግዚአብሔር አምላክ ደግሞ ዛሬም ይናገረናል፣ ያስተምረናል፣ ይገስጸናል። እግዚአብሔር ከመናገር ዝም ብሎ አቁሞ አያውቅም። ምክንያቱም እግዚአብሔር ይወደናል። ሀሌሉያ። እስቲ እግዚአብሔር ደግሞ ዛሬ የሰጠኝን ቃል share ከማድረጌ በፊት አጭር ጸሎት እናደርጋለን። ከዛም ደግሞ ጌታ የሰጠኝን ቃል ደግሞ share አደርጋችኋለሁ። ኢየሱስ ጌታ ነው። እንግዲህ ከዚህ በፊት የዩቲዩብ ቻናሌ ያልገባችሁ፣ አይታችሁ ማታውቁ፣ ድንገት ይህንን ቪዲዮ ካያችሁ በተከታታይ በዩቲዩብ ቻናሌ ላይ ለምለም ሲማ በሚለው የተለያዩ ቪዲዮዎችን post አድርጌያለሁ። ሄዳችሁ ማየት ትችላላችሁ። እግዚአብሔር ደግሞ በዛ ሁሉ ይባርካችኋል፣ ይናገራችኋል። ኢየሱስ ጌታ ነው። እስቲ በጌታ ፊት እንጸልያለን። ሀሌሉያ። ሁላችንም ደግሞ ልባችንን አእምሯችን ሁሉ ቃሉን ለመስማት እናዘጋጃለን። የእግዚአብሔር ቃል ምን ይላል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው ይላል። እኛ በተዘጋጀን ቁጥር እግዚአብሔር ደግሞ ይናገረናል፣ ያስተምረናል፣ ይገስጸናል፣ ወደ ሀሳቡና ወደ ፈቃዱ ደግሞ ያመጣናል። ኢየሱስ ጌታ ነው። እስቲ እንጸልያለን። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ የጌታዎች ሁሉ ጌታ ነህ፣ የነገስታት ሁሉ ደግሞ ንጉስ ነህ፣ የኃያላን ሁሉ ደግሞ ኃያል ነህ። እግዚአብሔር አምላካችን ሆይ ስለሰጠህን ይህንን ጊዜ ሰዓት ሁሉ ተመስገን። ዛሬም ደግሞ ልትናገረን ስለወደድክ እግዚአብሔር አምላካችን ሆይ ማወቅ የሚገባንን ልታሳውቀን ደግሞ በቃል ወደ እኛ ስለመጣ አባት ሆይ እናመሰግንሃለን። ቃሉን ላከ ፈወሳቸውም ይላል። የሚፈውሰው ቃል፣ የሚያድነው የሚታደገው ቃል ወደ እኛ ደግሞ ልትልክልን ስለወደድክ አምላካችን ሆይ ልታስተምረን ስለወደድክ ተመስገን። እኔም በማልጠቅም ባሪያ የሚጠቅም ቃል ደግሞ እኔነቴን ሁሉ ወርሰ አንደበቴን ወርሰ እንድትናገረን እግዚአብሔር አምላካችን ሆይ አንደበቴን ሁሉ ጌታ ሆይ እንድትቆጣጠር፣ እኔ ልናገር ያሰብኩት ሳይሆን አንተ ልትናገረን ያሰብከውን ብቻ አልፈ እንድትናገረን እኔ በኢየሱስ ስም ጸለይኩኝ። ተጽዕኖ ሁሉ ጸጥ ይበል። አእምሯችን ሁሉ ለቃልና ለመንፈስ እየተማረከ ይሁን። ጊዜው ተጀምሮ እስከሚያልቅ ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬ ስብከት ጌታ የሰጠኝ ቃል የሰጠሁት ርዕስ የአማኞች ስልጣን በሚል ነው። እኛ በክርስቶስ ኢየሱስ የዳንን ለእኛ ለአማኞች የተሰጠን ስልጣን አለ። እግዚአብሔር አምላካችን ስልጣን ከዘፍጥረት ጀምሮ ለሰው ልጆች ስልጣንን ሰጥቷል። ዘፍጥረት 1 ምዕራፍ 1 ቁጥር 27 እና 28 ላይ እግዚአብሔር ሰውን በመልኩና በአምሳሉ ከፈጠረ በኋላ የመግዛትን ስልጣን እንደሰጣቸው ይናገራል። ከቁጥር 26 ስናነብ ምን ይላል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱን ሁሉ ይግዙ ብሎ የመግዛትን ስልጣን ሰውን ከፈጠረ በኋላ ለሰው ልጆች እግዚአብሔር ሰጠ። ከዛ ደግሞ ቁጥር 27 ላይ ምን ይላል? እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሣዎችና የሰማይ ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው በማለት እግዚአብሔር የሰው ልጅን የመግዛትን ስልጣን ሲሰጠው እናያለን። ከዛ ግን ኃጢአት ከመጣ በኋላ ግን ሁሉ ነገር ተበላሸ። እግዚአብሔር ያ ያሰበው ለሰው ልጆች ያቀደው ትልቁ ፕላኑን ሁሉ የሰው ልጅ በኃጢአት የተነሳ ሴጣንን ሰምቶ ስልጣኑ ከሱ ላይ ተወሰደበት። ከዛ ግን ኢየሱስ ክርስቶስ ግን ሁለተኛ አዳም ሆኖ መጥቶ የሰው ልጆችን በደሙ ካስታረቀ በኋላ ለእኛ በደሙ ለዳንን ለቅዱሳን ለአማኞች ስልጣንን ሰጥቶናል።
እና በክርስቶስ በኩል የተሰጠንን ስልጣን አንድ ሶስቱን እናያቸዋለን። አንደኛ የተሰጠን ስልጣን ለእኛ ለአማኞች የማሰርና የመፍታትን ስልጣን እግዚአብሔር አምላካችን ሰጥቶናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስ ክርስቶስ ለጴጥሮስ የሚናገረው ቃል አለ። ከዛ ከፍ ብሎ እኔ ማን ነኝ ብሎ ራሱን ማንነቱን ሲጠይቃቸው ጴጥሮስ ፈጥኖ አንተ መሲሁ የእግዚአብሔር ልጅ ነህ ብሎ ካለ በኋላ ጌታ ኢየሱስ ክርስቶስ ምን አለ? ይሄ የሰማይ አባት እግዚአብሔር አባት በስተቀር ማንም አልገለጠልም፣ ስጋና ደም አልገለጠልም ብሎ ከዛ ምን አለው? የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል ብሎ ለጴጥሮስ ጌታ ኢየሱስ ክርስቶስ ይህን ስልጣን ሰጠው። ይህ ስልጣን ለጴጥሮስ ብቻ የተሰጠ አይደለም። ይሄ በክርስቶስ ኢየሱስ ለምናምን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ለምናምን ለኛ ሁላችንም የማሰርና የመፍታትን ስልጣን እግዚአብሔር አምላካችን ሰጥቶናል። በምድር ይታሰር ስንል በሰማይ ይታሰራል። በምድር ደግሞ ስንፈታ ይሄ ይፈታ ስንል ደግሞ ይፈታል። ይሄ በመንፈሳዊ ዓለም የሚሆን ነው። ኢየሱስ ጌታ ነው። ይሄ የምናየው ዓለማችን የመጣው ከማይታየው ዓለም ነው እና በዚህ ምድር ላይ የሚንቀሳቀሰው እንቅስቃሴ ሁሉ በመንፈሳዊ ዓለም ውስጥ የሆነ ነገር ነው በዚህ ምድር ላይ የሚሆነው። አንዳንድ ጊዜ በሰማይ በመላእክትና በሰይጣን ውጊያ ሲኖር የውጊያውን ስሜት እዚህ ምድር ላይ ፊል እናደርገዋለን እና ይሰማናል። እና እኛም እዚህም በምድር ላይ የምንናገረው ሁሉ ይታሰር ስንል በሰማይ በእግዚአብሔር ዘንድ ይታሰራል። ኢየሱስ ጌታ ነው። እግዚአብሔር ፍቃድ ያልሆነውን ነገር ሊሆን የማያስፈልገውን ነገር ማሰር ካለብን በዛ ስልጣናችን እናስራለን። በኢየሱስ ስም ይታሰር ስንል ይታሰራል፣ ይፈታ ስንል ደግሞ ይፈታል። ኢየሱስ ጌታ ነው። ሌላ ደግሞ ለአማኞች የተሰጠን ስልጣን በክፉ ዲያብሎስና በጭፍራዎች ላይ ስልጣን ተሰጥቶናል። የኤፌሶን 6 ላይ ጳውሎስ ለኤፌሶን ሰዎች ስለሚዋጉት ውጊያቸው ከማጋ እንደሆነ ይናገራቸዋል። ዝም ብሎ ውጊያ አይደለም፣ ከስጋና ከደም ጋር ሳይሆን ውጊያችን ከመናፍስት ጋር ከዲያብሎስ ጋር እንደሆነ ይናገራቸዋል። ኢየሱስ ጌታ ነው። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ጀምሮ ለኤፌሶን እንደዚህ ይላቸዋል ጳውሎስ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መናፍሳውያን ሰራዊት ጋር ነው እንጂ እያለ ይናገራል። ውጊያ አለብን። የምንዋጋውም ደግሞ ከስጋና ከደም ጋር አይደለም። ውጊያችን በሰው ውስጥም ሆነ በማንኛውም መልክ መጥቶ የሚዋጋን ከጨለማ ገዢ በሰማይ ስፍራ ካሉ ከክፋት መናፍስታውያን ጋር ነው፣ ከዲያብሎስ ጋር ነው ውጊያችን ወገኖቼ። ስለዚህ ጠንቅቀን ከማን ጋር እንደምንዋጋ ማወቅ አለብን እና ካወቅን በኋላ በእነሱ ላይ እኛ በኢየሱስ ክርስቶስ በኩል ስልጣን ተሰጥቶናል። ሉቃስ 10 ቁጥር 19ና 20 ላይ ምን ይላል? እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ብሎ ኢየሱስ ክርስቶስ ስልጣን ለእኛ ለምናምን በሱ ሰጥቶናል። እባቡን ጊንጡን በጠላትም እነዚህ ዲያብሎስ ሁሉ ላይ እኛ ስልጣን ሰጥቶናል ጌታ ኢየሱስ ክርስቶስ። ስለዚህ ስልጣናችንን ልንጠቀም ይገባል። በክርስቶስ ኢየሱስ ልናዛቸው ይገባል። በሰው ውስጥ እንኳ ያሉትን የሰይጣን ዲያብሎስ በሰው እንኳ ቢያድር በኢየሱስ ክርስቶስ ስም ውጣ ስንለው ይታዘዘናል። ኢየሱስ ጌታ ነው እና ከተሰጠን በክርስቶስ ኢየሱስ ስልጣን የተነሳ በእነሱ ላይ እኛ ስልጣን አለን፣ ማዘዝ እንችላለን። ውጡ ስንላቸው ይወጣሉ። በሰው ላይ አንዳች እድል ፋንታ አይኖራችሁ፣ ምንም አታርጉ ስንላቸው አያደርጉም፣ ይታዘዙናል ወገኖቼ። ስለዚህ በክርስቶስ ኢየሱስ በሰይጣን በዲያብሎስ ላይ ጌታ ስልጣን ሰጥቶናል። ሌላው ደግሞ ሶስተኛ የሰጠን ስልጣን የማዘዝ ስልጣን ነው። በቃሉም በመናገር እንድናዝ ስልጣን ተሰጥቶናል።
አንድ ጊዜ ጌታ ኢየሱስ ክርስቶስ ሁለት ሁለት አርጎ ደቀ መዛሙርቶቹን ሐዋርያቶቹን ላካቸው። ወደ የመንደሮች ሄደው በሴጣን ላይ፣ በስራ ላይ፣ በደዌ ላይ ስልጣን ሰጥቶ ላካቸው እና ከላካቸው በኋላ እነዚህ ሐዋርያቶቹ ደቀ መዛሙርቶቹ ተመለሱ ደስ ብሏቸው እና ደዌዎቹ ተፈወሱ። ሰዎቹ ከሴጣን ሁሉ ላይ በቃሉ፣ በክርስቶስ ኢየሱስ በቃሉ ስልጣን በመውሰድ የጠላትን ስራ ሁሉ አፈረሱ። በደዌዎች ላይ ሁሉ እጃቸውን ጫኑ፣ ተፈወሱ። የሉቃስ ወንጌል ምዕራፍ 9 ከ1 ጀምሮ ማለት ነው። ኢየሱስ ክርስቶስ ከላካቸው በኋላ ተመልሰው ለጌታ ኢየሱስ ክርስቶስ ራሱ ይነግሩታል። ጌታ ሆይ ታዘዙን እኮ ብሎ ይነግሩታል። ቁጥር ምዕራፍ 10 17 ላይ ሰባውን በደስታ ተመልሰው ጌታ ሆይ አጋንንት እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም እና ቃል መናገር ትችላላችሁ፣ ስልጣን መውሰድ ትችላላችሁ በስሜ ብሎ ጌታ ስልጣን በቃሉ የመናገርን ስልጣን ሰጥቶናል። በቃሉ ስልጣን ልንወስድ ይገባል። አንዳንድ ጊዜ ስልጣን የእግዚአብሔርን ቃል መናገር የሚገባን በተለያዩ ሁኔታዎች ሆነን ሊሆን ይችላል ስልጣን የምንወስደው። ለምሳሌ በደረቁ ነገሮቻችን ላይ ይሄ ነገር ተበላሸ፣ ሊስተካከል አይችልም ብለን ደረቀ፣ ሞተ በምንለው ነገር ላይ ቃል ትእዛዝ ቃል ስናወጣ ስንናገር ያ ቃል ይሆናል ወገኖቼ። ትንቢተ ሕዝቅኤል 37 ላይ እግዚአብሔር አምላክ ለትንቢተኛው ለሕዝቅኤል በሞቱ በደረቁ አጥንቶች ላይ ትንቢት እንዲናገር እግዚአብሔር አምላክ ይናገረዋል። ትንቢት ተናገርባቸው በእነዚህ በደረቁ ላይ፣ ተስፋ በቆረጡ አጥንቶች ላይ፣ ምንም ይጠቅማሉ በማይባሉ ላይ ትንቢት ተናገርባቸው ብሎ እግዚአብሔር አምላክ ለትንቢተኛው ይናገራል። ከዛ በኋላ ትንቢት ይናገርባቸው ጀመር፣ ቃል ያወጣባቸው ጀመር። እንደዚህ ብሎ ቁጥር 5 ላይ፣ ምዕራፍ 37 ቁጥር 5 ላይ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ እያለ ቃል ትእዛዝ አወጣ፣ ትንቢት ተናገረባቸው በእነዚህ በደረቁ አጥንቶች ላይ። መጨረሻ ላይ እነዚህ የደረቁ አጥንቶች ታላላቅ ሆነው ሲነሱ፣ ታላቆች ሆነው ሲወጡ፣ ታላላቅ ሰራዊት ሆነው ሲነሱ ያያቸዋል። ኢየሱስ ጌታ ነው። ጌታ እግዚአብሔር ሲናገር ምን ይላል? ቁጥር 11 ላይ ትንቢተ ሕዝቅኤል ላይ እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁ በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ብሎ ትንቢት ተናገረባቸው። እነዚህ የእስራኤል ሕዝቦች ናቸው። እኛ ተቆርጠናል፣ ደርቀናል፣ በባቢሎን ሀገር ተሰደናል፣ ተስፋ የለንም፣ የእኛ ነገር አብቅተዋል ብለው ተስፋ የቆረጡ ናቸው። ግን ለእነዚህ ተስፋ ለቆረጡ እግዚአብሔር ቃል አውጣባቸው፣ ስልጣን ውሰድባቸው፣ በደረቀ ነገራቸው ላይ ተናገር እያለ ትንቢተኛው ይናገራል። ኢየሱስ ጌታ ነው እና ቃል ስናወጣ ያ ቃሉ ይሰራል ወገኖቼ። ትእዛዝ ማዘዝ ነው፣ ስልጣን በስልጣን መናገር ቃሉን የእግዚአብሔር እንደዚህ ይላል ብለን ቃሉን ስንናገር ያ ነገር ይሰራል፣ ይሆናል። ልክ እንደነዚህ እስራኤል ሕዝቦች ማለት ነው። እኛም ደረቀ በምንለው ነገር ላይ፣ አይጠቅምም፣ ይሄ ነገር በቃ ደርቋል፣ ሞቷል በምንለው ነገር ላይ ቃል እንናገር። የእግዚአብሔርን ቃል የእግዚአብሔር ቃል እንዲህ ይላል ብለን በነገሮቻችን ስንናገር ያ የሞተ የመሰለን ነገር እንደገና ነፍስ ዘርቶ እንደገና ተንቀሳቅሶ ስራ ሲሰራ እናየዋለን። ኢየሱስ ጌታ ነው። አንዳንድ ጊዜ ደግሞ ስልጣን ወስደን ልንናገር የሚገባን የእግዚአብሔር ቃል ከባድ በሆነብን ነገር ላይ፣ እንደ ተራራ ከፊታችን በቆመ ነገር ላይ፣ አልሄድ አላስኬድ ባለ ነገር ላይ ቃል እንናገርባቸው። አንድ ጊዜ በትንቢተ ዘካርያስ ምዕራፍ 4:7 ላይ በዘሩባቤል ፊት ትልቅ ተራራ ቆሞ ነበር። አስቸጋሪ ነገር፣ የእግዚአብሔር ቤት እንዲሰራ ዘሩባቤል የተመረጠ ሰው ነው እና እንዳይሰሩ ግን ብዙ ውጊያዎች አሉ። ብዙ በዙሪያቸው የከበቧቸው ጠላቶች አሉባቸው። እና ለትንቢተኛው ምን ይላል? አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ብሎ ትንቢት ተናገረበት። ደልዳላ ትሆናለህ፣ አታስቸግረውም፣ ከዚህ በኋላ ይሄዳል፣ ዘሩባቤል ይሻገራል፣ ዘሩባቤል ስራውን ይሰራል ብሎ በስልጣን የእግዚአብሔርን ቃል ተናገረበት። እኛም ከባድ በሆነብን ነገር ላይ፣ አስቸጋሪ በምንለው ነገር ላይ፣ ከፊታችን የቆመ መሰለን ወደፊት እንዳንራመድ እንዳንሄድ በሚከለክለን ነገር ላይ ወገኖቼ ቃል እንናገር። ኢየሱስ ጌታ ነው። ያንን ቃል ደግሞ በትእዛዝ ስንናገረው፣ ቃሉን በስልጣን ስንናገረው ያ ነገራችን ሁሉ ተስተካክሎ ከመንገዳችን የቆመ ሁሉ ደልዳላ ሜዳ ሆኖ እናገኘዋለን። ኢየሱስ ጌታ ነው። አንዳንድ ጊዜ የማዘዝን ስልጣን ነገራችን መነቀል የሚገባቸው እንዲነቀሉ፣ መተከል የሚገባቸው ደግሞ እንዲተከሉ መናገር እንችላለን። ትእዛዝ ማውጣት እንችላለን። ትንቢተ ኤርምያስ ምዕራፍ 1:9-10 ላይ እንደዚህ ይላል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። የትንቢተኛውን የኤርምያስ የራሱን ማለት ነው። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ። የእግዚአብሔር ቃል በአንደበታችን የሚያስቀምጠው ቃል ይነቅላል፣ ይተክላል፣ ያስተካክላል፣ ስራውን ይሰራል። ወገኖቼ እኛም በስልጣን ቃሉን እንናገረው። ያ የምናገረው ቃል የሚነቀለውን ይነቅላል፣ የሚተክለውን ደግሞ ይተክላል። እግዚአብሔር አስፈላጊ አይደለም የሚለውን ነገር ያስወግደዋል፣ ያስፈልጋል የሚለውን ደግሞ አምጥቶ ይተክላል። ወገኖቼ ኢየሱስ ጌታ ነው። ስለዚህ በክርስቶስ ኢየሱስ የተሰጠንን ስልጣናችንን ልንጠቀም ይገባል። በማሰር በመፍታት፣ በክፉ ዲያብሎስ በጭፍራዎች ላይ ስልጣን በመውሰድ እና ማዘዝ በሚገባን ላይ ቃሉን በመናገር ደግሞ በስልጣን በደረቀው ነገሮቻችን ሊሆን ይችላል። ከባድ በሆነብን ነገር፣ እንደ ተራራ በሆነብን ነገር ሊሆን ይችላል። ነገሮች ደግሞ መተከል የሚገባቸው እንዲተከሉ፣ መነቀል ደግሞ በሚገባቸው ላይ እንዲነቀሉ ስልጣናችንን ልንጠቀም ይገባል ወገኖቼ። እና በክርስቶስ ኢየሱስ ስልጣን ተሰጥቶናል። እና እነዚህ ስልጣኖችን እንዴት መጠቀም እንችላለን? እንዴት መጠቀም እንችላለን? አንዳንድ ጊዜ እኛ በጌታ በኢየሱስ ክርስቶስ የዳንን ስልጣን ተሰጥቶን እያለ ስልጣናችንን ላንጠቀም እንችላለን። እና የመጀመሪያ የስልጣናችንን ለመጠቀም ከኛ የሚጠበቅብን የእግዚአብሔር ልጅ መሆን ነው። የመጀመሪያ requirement ኡ የእግዚአብሔር ልጅ ያልሆንን፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ያልተቀበልን ወገኖቼ ስልጣናችንን በሴጣን ላይ በዲያብሎስ ላይ መጠቀም አንችልም። ምክንያቱም ያመነ ሰው ነው ያንን ስልጣን መጠቀም የሚችል፣ ለሚያምኑ ነው። ማርቆስ 16:7 ምን ይላል? ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ። ቅድም ያየናቸውን ሁሉ ስልጣን የምንጠቀመው ያመንን ስንሆን ነው፣ በክርስቶስ ኢየሱስ ስናምን ነው። ምክንያቱም በራሳችን ስልጣን የለንም። የእኛ ስልጣናችን ያገኘነው በክርስቶስ ኢየሱስ በኩል ብቻ ነው። የመጀመሪያ አዳም ኃጢአትን ሰራ። በኃጢአት የተነሳ ስልጣኑ ተወሰደበት፣ ሴጣን ወሰደበት። ከዛ ኢየሱስ ክርስቶስ ያን እንደገና መጥቶ ያንን ስልጣኑ ለሰው ልጅ ሰጠ። ከዛ ያንን የሰጠንን ስልጣን ደግሞ በእምነት ኢየሱስ ክርስቶስ ስናምን ስንቀበል እነዚህ ሁሉ ነገሮች በሕይወታችን ይሆናሉ። አጋንንት ይታዘዙናል። በደዌ ላይ ብንናገር፣ ይሁን ስንል ይሆናል፣ ይታሰር ስንል ይታሰራል፣ ይፈታ ሲል ደግሞ ይፈታል። ስለዚህ ኢየሱስ ክርስቶስን በዚህ ሰዓት ያልተቀበላችሁ ካላችሁ ወገኖቼ፣ ያለ ኢየሱስ ክርስቶስ ምንም ልናደርግ አንችልም። ምንም ስልጣን የለንም። ኢየሱስ ክርስቶስን ግን መቀበል አለብን። በክርስቶስ ኢየሱስ የተሰጠንን ስልጣን መጠቀም ከፈለግን ወገኖቼ፣ ስለዚህ የመጀመሪያው ስልጣናችን ለመጠቀም በክርስቶስ ኢየሱስ በራሱ ማመን አለብን። አለበለዛ ግን ሴጣንን እንኳን ልናዘው ስንል አይታዘዘንም። አንድ ጊዜ ጳውሎስ አጋንንትን ሲያወጣ አዩ እና እግዚአብሔር አምላክ ትልቅ ስራ በጳውሎስ በኩል እየሰራ እያለ ብዙዎች ይገረሙ ይደነቁ ነበር። ከዛም አንድ ሰባት ልጆች ያሉት አስቋ የሚባል የእሱ ልጆቹ ሰባት ልጆቹ በክርስቶስ ኢየሱስ ሴጣንን ሊያስወጡ ሞከሩ። እነሱ ግን ከጌታ ጋር relationship የላቸውም። ኢየሱስ ክርስቶስን አልተቀበሉም። ጌታ ኢየሱስ ክርስቶስን አላመኑም። ግን ጳውሎስ ግን ሲያደርግ አዩና እነሱም እንደሱ ሊያደርጉ ሞከሩ። የሐዋርያት ሥራ ምዕራፍ 19 ላይ ነው፣ ቁጥር 11 ጀምሮ እንደዚህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላቸዋለን እያሉ ክፉዎች መናፍስትን ባሉባቸው ላይ የጌታ ኢየሱስ ክርስቶስን ስም ይጠሩባቸው ዘንድ ሞከሩ። የካህናት አለቃ ለሆነ አስቅዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዛ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም ይላል። እነዚህ ሰዎች ኢየሱስ ክርስቶስን ስላልተቀበሉ እንደ ጳውሎስ ስልጣን ሊወስዱ በክፉ ላይ ተነሱ። ክፉ ግን ያውቃቸዋል፣ አልታዘዛቸውም። እንዲያውም ሀይሎ አሳደዳቸው፣ አቆሰላቸው። እና ወገኖቼ እኛም እንዲታዘዘን ከፈለግን ጌታ ኢየሱስ ክርስቶስን እንቀበል። ከዛ ጌታ ኢየሱስ ክርስቶስ the moment እንደተቀበልን ነው ሴጣን immediately የሚታዘዘን ወዲያውኑ። ኢየሱስ ጌታ ነው። አንድ ጊዜ የሆነ ሰው ነው እና ካትሪን ኩልማን የምትባል እዚህ አሜሪካን ሀገር በፈውስ የምታገለግል ናት እና በፈውስ ጸጋ እግዚአብሔር የባረካት ሴት ናት እና እንደዚህ አገልግላ ብዙ ሰዎች ተፈውሰው ብዙ ሰዎች ደግሞ ጌታን ከተቀበሉ በኋላ አንድ ሰው የዛን ዕለት ጌታን ተቀበለ። ከዛ የዛን ዕለቱ ወጥቶ መስበክ ጀመረ። ኢየሱስ ያድናል እያለ በክርስቶስ ኢየሱስ ሰዎችን ወደ ጌታ እያመጣ ወዲያውኑ ሁሉ ነገር በቃ በክርስቶስ ኢየሱስ ማድረግ ያለበትን ሁሉ ማድረግ ጀመረ። ከዛ መጥተው ለካትሪን ኩልማን ነገሯት። እንዴ ዛሬ ጌታን ተቀብሎ ዛሬ የሰው አገልጋይ ሆነ፣ ሴጣንን ማስወጣት ጀመረ፣ ወንጌልን መስበክ ጀመረ ብለው ነገሯት። እና ታዲያ ጌታ ኢየሱስ ክርስቶስ ከተቀበልን the moment ጌታ እንደተቀበልን ያ ሁሉ ስልጣን ተሰጥቶናል ወገኖቼ። አመት ቆይተን አይደለም፣ ከ2 አመት በኋላ አይደለም፣ just ወዲያው ነው። ኢየሱስ ጌታ ነው። እና ጌታ ኢየሱስ ክርስቶስን ከተቀበልን በኋላ immediately ስልጣናችን ወደኛ ነው የሚመለሰው። በክርስቶስ ኢየሱስ የተሰጠን ያ የልጅነት ስልጣን ወዲያው እናገኛለን ወገኖቼ። ኢየሱስ ጌታ ነው። ስለዚህ ጌታ ያላወቅን ያልተቀበልን ከሆነ ጊዜያችንን አናጥፋ። ዛሬ ሁኑ ጌታ ኢየሱስ ክርስቶስን እንቀበል። የመዳን ቀን ደግሞ ዛሬ ነው። ነገ የሚባል ነገር የለም። ስለ ነገ ምንም የምናውቀው ነገር የለም። ኢየሱስ ጌታ ነው። ሌላ ስልጣናችን መጠቀም የምንችለው የቅድስና ሕይወት በመኖር ነው። ኢየሱስ ጌታ ነው። አንደኛ ጴጥሮስ 1:16 ምን ይላል? ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ እያለ ይናገራል። ወገኖቼ ሁል ጊዜ ጌታ የሰጠንን ስልጣናችንን እለት እለት እንድንጠቀም ከፈለግን ከሳሻችንን ዲያብሎስን ልናሳፍር ይገባል። ነቀፌታ ሊኖርብን አይገባም። በኑሯችን ሁሉ ቅዱሳን ልንሆን በክርስቶስ ኢየሱስ ያገኘነው ያ ቅድስናችንን ልንጠብቅ ይገባል።
አለበለዚያ ግን ክፉ ይከሰናል። ትንቢተ በራእይ መጽሐፍ ላይ ይናገራል። የወንድሞች ከሳሽ ተጥሏል ይላል። የሚከስ ከሳሽ አለ። ለምለም እንዲያርጋለች፣ እንትና እንዲያርጓል እያለ የሚከሰን አለ። ነቀፌታችንን እግዚአብሔር አምላክ ከኛ እንዲያስወግድልን። ማንም ኃጢአትን ሰርቶ ቢኖር በአብ ዘንድ ጠበቃ አለው ይላል እና ኃጢአትን ብትሰሩ ኃጢአታችሁን ይቅር ይል እሱ የታመነ ጻድቅ ነው ይላል። በክርስቶስ ኢየሱስ ደም ሁል ጊዜ ኃጢአታችንን በጌታ ፊት ስንናገር ያጥብልናል። የዛን ጊዜ ከእግዚአብሔር ጋር እለት እለት መልካም የሆነ relationship ኣችን ይቀጥላል። ከዛ ክፉ ዲያብሎስም ደግሞ ሊከሰን አይችልም እና ነቀፌታ እንዳይኖርብን እለት እለት በኑሯችን ያለ ነቀፌታ በቅድስና እግዚአብሔርን በመፍራት ወገኖቼ እንመላለስ። ከዛ ስልጣናችንን ያለምንም ተጽዕኖ እንጠቀማለን። ሌላ ትልቁ ደግሞ ስልጣናችን የምንጠቀምበት ደግሞ መሳሪያ እምነታችን ነው። እምነት ስልጣናችንን የምንጠቀምበት ዋና ቁልፍ ነው ወገኖቼ። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። በእምነታችን ግን በክርስቶስ ኢየሱስ ያለን እምነታችን ግን ያ እምነታችን ትልቅ ነገርን ይሰራል ወገኖቼ። ኢየሱስ ጌታ ነው። እምነታችንን እለት እለት ልናሳድግ ይገባል። ቃሉን በስልጣን እንድንናገር ላለንበት ሁኔታ ሳንፈራ ሳንደነግጥ እንዲህ ይሆናል እንዲህ የምንልበትን ያንን እምነታችንን እለት እለት ልናሳድግ ይገባል። እምነት ደግሞ የሚገኘው ከመስማት ነው። መስማትም ደግሞ በእግዚአብሔር ቃል ነው ይላል ሮሜ ላይ። ስለዚህ እምነታችንን እለት እለት እናሳድገው። የዕብራዊ መጽሐፍ ላይ ስለ እምነት አበክሮ ይናገራል። እምነታችን እንዴት ትልልቅ ስራዎችን እንደሚሰራ ይናገራል። በተለይ ምዕራፍ 11 ላይ ስለተለያዩ በእምነታቸው ትልልቅ ነገር ስላደረጉ ሰዎችን ይናገራል። ስለ ጌዲዮን ይናገራል፣ ስለ ባርቅ ይናገራል፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እነዚህ ሁሉ ይናገራል። እነሱ በእምነታቸው ምን ያህል እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያላኖች ሆኑ፣ የባዕድ ጭፍሮች አባረሩ እያለ ይቀጥላል። እነዚህ በእምነታቸው ትልልቅ ስራዎችን ሰሩ። የጠላትን ስራ አፈረሱ፣ የአንበሶችን አፍ ዘጉ። እና እነዚህ በእምነታቸው ነው ያደረጉት። እና እምነታችን ዋናው ቁልፍ ነው ወገኖቼ፣ ስልጣናችንን የምንጠቀምበት ዋናው መሳሪያችን ነው። ጌታ ኢየሱስ ክርስቶስ እንኳ ከደቀ መዘሙር ጋር 3 ዓመት ተኩል ሲያሳልፍ እምነታቸው ነበር የሚያሳድግላቸው እለት እለት። አሁንም ሆኖ አሁንም ሲፈሩ ለምን ፈራችሁ፣ የታለ እምነታችሁ እያለ ጌታ ኢየሱስ ክርስቶስ እምነታቸውን ነበረ እያሳደገ የነበረው። ኢየሱስ ጌታ ነው። አንድ ጊዜ እንኳ ጴጥሮስ እኔ እስከ ሞት እንኳ ካንተ ጋራ ለመሞት ተዘጋጅቻለሁ ሲለው ጌታ ኢየሱስ ክርስቶስ ዶሮ እስከሚጮህ ድረስ 3 ጊዜ 2 ጊዜ እስከሚጮህ 3 ጊዜ ትክደኛለህ አለው። ከዛ ጌታ ኢየሱስ ክርስቶስ ምን አለ? እምነት እንዳይጠፋ ስላንተ አማለድኩኝ አለ። እምነቱ ዋናው እምነቱ ከጌታ ጋር እንዳይለይ ስለ እምነቱ ማለደለት ኢየሱስ ክርስቶስ። ኢየሱስ ጌታ ነው። እና እምነታችን ላይ ሁል ጊዜ ልንሰራ ይገባል። እለት እለት እምነታችን ለማሳደግ እለት እለት workout ልናደርግ ይገባል ወገኖቼ። ዮሐንስ ወንጌል 15:7 ምን ይላል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። የጌታ ቃል በሙላት በእኛ ውስጥ ሲኖር በእምነታችን የምንጠይቀው የምናዘው ሁሉ ጌታ የሚፈልገው ነው። ትክክለኛ እግዚአብሔር ጠይቁ ያለንን ነገር ነው የምንጠይቀው የምናዘው ሁሉ። ከጌታ ሀሳብ አንወጣም ወገኖቼ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ የሁሉ ቁልፍ ነው። ያለ ጌታ ኢየሱስ ክርስቶስ ምንም ልናረግ አንችልም። ዮሐንስ ወንጌል 15:5 ምን ይላል? ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ በእርሱ ብዙ ፍሬ ያፈራል ይላል። እና እንዳውም ጌታ ኢየሱስ ክርስቶስ ምን ይላል? ገና ከኔ የበለጠ ብዙ ስራ ትሰራላችሁ ነው ያለው። ብዙ ነገር በጌታ በኢየሱስ ክርስቶስ ስም ማለት ነው፣ በሱ ኃይል። ስለዚህ ወገኖቼ እለት እለት ስልጣናችንን እንጠቀም።
ስልጣናችንን በክርስቶስ ኢየሱስ ተሰጥቶናል። የክርስቲያን ትልቁ ችግር ስልጣኑንም ያለማወቅ ነው። ለዛ ነው ትንቢተ ሆሴዕ ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። እውቀት፣ የቃሉ እውቀት ያለመረዳት፣ ስልጣናችንን ያለማወቅ፣ ጠላትም ደግሞ የሚሸውደን ስልጣናችንን እንዳናቅ በማድረግ ነው። ምክንያቱም እውነት ነፃ ያወጣል። ያ እውነት የሆነው ቃሉ እንዳናቅ ካላወቅን ደግሞ ሁል ጊዜ ይጫወትብናል። አንተ ምንም አትችልም፣ አንተ ምንም ልታረግ አትችልም እያለ የሌለውን ስልጣኑን በእኛ ላይ ይጠቀማል። ግን ስናቅ ግን ስልጣናችንን ስንጠቀም ግን ሴጣን ሁሉ ጊዜ ከእግራችን በታች ሆኖ እኛ ሁሉ ጊዜ በድል መራመድ እንጀምራለን። አለበለዚያ ግን ሁሌ ተሸናፊዎች፣ ሁል ጊዜ ጠላት ከበላያችን ሆኖ እኛ ግን እያዘንን፣ ሁሉ ስልጣን ተሰጥቶን እያለ፣ ሁሉ ጌታ ሰጥቶን እያለ ተሸናፊዎች እንሆናለን። ወገኖቼ፣ በክርስቶስ ኢየሱስ በኩል ስልጣን ተሰጥቶናል። የማሰር፣ የመፍታት፣ ሴጣን ዲያብሎስ የማንበርከክ፣ የማዘዝ፣ ቃሉን በተለያየ ሁኔታዎች ላይ የመናገርን ስልጣን ወገኖቼ ተሰጥቶናል። ስለዚህ ስልጣናችንን እንድንጠቀም እግዚአብሔር አምላክ ይፈልጋል። ኢየሱስ ጌታ ነው። እንግዲህ እግዚአብሔር የሰጠኝ ቃል ይሄ ነው። ስልጣናችንን በእውነት ከዛሬ ጀምሮ መጠቀምን እንጀምር። የሆነ ነገር happen በህይወታችን ሲሆን፣ የሆነ ነገር ሲመጣ ወዲያውኑ ስልጣን ወስደን ለሁኔታዎቻችን እንናገር። ነገሮቻችን ሲቀየሩ እናያለን። እኛም ከነገራችን በላይ ከፍ ብለን መሄድ እንጀምራለን። ኢየሱስ ጌታ ነው። አንድ ምሳሌ ተናግሬ እንጨርሳለን። ኢየሱስ ጌታ ነው። አንድ ጊዜ አሜሪካ ገና እንደመጣን አካባቢ ነውና ትምህርቴ ተመርቄ ማስትሬቴን ከያዝኩኝ በኋላ ስራ መፈለግ ጀመርኩኝ እና የሆነ ስራ apply አድርጌ ለ interview ጠሩኝ። እና ጠሩኝና interview ካደረግኩ በኋላ አንቺ over qualified ነሽ፣ ከአንቺ ትምህርት ደረጃና ከዚህ ከወጣ position ጋራ የሚመጥን አይደለም ብለው ያንን offer ኡን ስራውን አልሰጡኝም። ከዛ interview ን ጨርሼ ከወጣ በኋላ በቃ ጠላት ይናገረኝ ጀመር። ለምለም፣ አንቺ ከዚህ በኋላ ስራ አታገኝም፣ የአንቺ ነገር አበቃ፣ እንደዚህ እንደዚህ እያለ ይናገረኝ ጀመር። ከዛ ላዝን አልኩና no አልኩኝ፣ ከውስጤ እምነት ወጣ። ከዛ የእግዚአብሔር ቃል መናገር ጀመርኩኝ። እግዚአብሔር ለእኔ የተሻለ አለው። እግዚአብሔር ለልጆቹ መልካም ነው። እሱ መልካም አባት ነው። እኔ ለእናንተ የማስባት ሀሳብ አውቃለሁ፣ ፍጻሜ ተስፋ ሰጣችሁ የመልካም የበጎ እንጂ የክፉ አይደለም ያለኝ አምላኬ ታማኝ ነው። ለእኔ የተሻለ አለው፣ መልካም ነገር አለው እያልኩኝ መናገር ጀመርኩኝ። ለዚህ ላለ ሁኔታ immediately ያ ሁሉ የሚለኝ ድምፅ ሁሉ፣ ሴጣን ከዚህ በግራ በቀኝ የሚናገረው ሁሉ ጸጥ አለ። ከዛ ሰላሜ ሁሉ ተመለሰ፣ ደስታዬ ሁሉ ተመልሶ እንደ በፊቱ፣ እንዳውም ስራ ያገኘው እስከሚመስል ድረስ ደስታዬን ሁሉ እግዚአብሔር መለሰልኝ። እኛም ለእንደዚህ ለሚያጋጥመን ነገር እንደዚህ እንናገር። ወዲያው ከማልቀስ ከማዘን በፊት immediately ለዛ ምላሽ ከእግዚአብሔር ቃል ወስደን እንናገር። ክፉ ደግሞ የሚሰጠንን ወዲያውኑ እንገስጸው። ዞር በል አንተ ክፉ፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ለእኔ መልካም አምላክ ነው እያለን እንናገር። እግዚአብሔርን ደግሞ ሁሌ ባለድል ያደርገናል። ኢየሱስ ጌታ ነው። እስቲ እንጸልያለን ስለ ቃሉም ስለመጣው፣ እንዲሁም ደግሞ ወገኖቼ ታመማችሁ በተለያየ ሁኔታ ላላችሁ ደግሞ እንጸልያለን። እግዚአብሔር ደግሞ ይፈውሳል። እሱ ፈዋሽ አምላክ ነው። እግዚአብሔር የሚፈውስ አምላክ፣ ከቃሉ ጀርባ የሚሰራ አምላክ ነው። አሁን በሚያማችሁ በኩል በእምነት እጃችሁን ትጭናላችሁ። እግዚአብሔርም ደግሞ ትልቅ ነገር ያደርጋል። ኢየሱስ ጌታ ነው። የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች ይላል። እግዚአብሔር ደግሞ ዛሬ ድንቅ ነገር ያደርጋል። እስቲ እንጸልያለን። ሃሌሉያ። ቅዱስ እግዚአብሔር ሆይ ተመስገን። ስለመጣው ያው ቃል ተባረክ። ስለተናገርከን፣ ስልጣናችንን ጌታ ሆይ ልታሳውቀን ወደ እኛ ስለመጣ፣ ስልጣን ሰጥተን እያለ ተሸናፊ እንዳንሆን እግዚአብሔር ሆይ በተለያየ ሁኔታ ሰጥመን እንዳንቀር፣ ማዕበሉ ወጀቡ እንዳያሰምጠን እግዚአብሔር አምላካችን ሆይ ዛሬም ደግሞ ጌታ ሆይ በክርስቶስ ኢየሱስ ያለንን ስልጣናችንን እንደገና ስለተናገርከን እግዚአብሔር ሆይ ስላሳወቅከን አባት ሆይ ተመስገን። አሁንም እኔም ወገኖቼ ጌታ እንደሰማነው ደግሞ ስልጣናችንን እለት እለት ጌታ እንድንጠቀም አንተ እርዳን። እግዚአብሔር ሆይ ተሸናፊዎች ሳንሆን አሸናፊዎች እንድንሆን በክርስቶስ ኢየሱስ ከአሸናፊዎች ሁሉ ትበልጣላችሁ ብለህናል። በአንተ ከአሸናፊዎች እንበልጣለን። እግዚአብሔር ሆይ በዚህ ዓለም ተሳካላቸው፣ ሆነላቸው፣ እዚህ ደረሱ ከሚባሉት በላይ በአንተ ጌታ ሆይ በኢየሱሴ በአንተ ከአሸናፊዎች ሁሉ ከተሳካላቸው ሁሉ በላይ ነን። ጌታ ሆይ ስልጣንን ሰጥተህናል። በሴጣን ላይ፣ በጭፍራዎቹ፣ በአጋንንቱ ላይ እግዚአብሔር ብዙዎችን ተሸናፊ ባደረገ ነገር ላይ ለእኛ ግን ስልጣን ሰጥተህናል። ራካላማሲማሬ ላላድያ እግዚአብሔር ሆይ እኔም ወገኖቼ ከዛሬ ጀምሮ ላለን ለምናልፍበት ለሁኔታዎች ሁሉ ጌታ ሆይ ጠላት በተለያየ መንገድ ለሚያመጣብን እግዚአብሔር ሆይ ፈተናዎች ሁሉ እንድንናገር ስልጣናችንን እንድንጠቀም አባት ሆይ አንተ እርዳን። ማስተዋልን ጥበብን ሁሉ ጨምርልን። የልቦና አይኖቻችን ሁሉ ክፈትልን። እግዚአብሔር ሆይ መረዳትን አንተ ስጠን። ጌታ ሆይ ስለ ሁሉም ተመስገን። ደግሞ እንጸልያለን በዚህ ሰዓት ለታመሙ ወገኖቼ ሁሉ ጸልያለሁ። በኢየሱስ ስም እጃቸው በጫኑበት ስፍራ ላይ የጌታዬን የኢየሱስን ስምን እጠራለሁ። ከስሞች ሁሉ በላይ ታላቅ ስም የሆነው ሴጣን ዲያብሎስ የሚንበረከክለት እግዚአብሔር አምላኩ የሚታዘዙ ታላቅ ስም ጠራው። በጌታ በኢየሱስ ክርስቶስ ስምና ስልጣን የደዌ ፍላጻ ቀስት ሁሉ ከወገኖቼ ላይ ይነቀል። በኢየሱስ ስም አሁን የተነቀለ ይሁን። ራካላማሲ ማሬ ካሌላ ላድያ ራፓስኮ ሚሳማራ ፓላድያ ሪካላሲኬ ሲኬ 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 የእግዚአብሔር መንፈስ አሁን እንድትዳስሳቸው በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ፈውስ እንዲያልፍ ራካሲማ ሲማሬ ካሌላ ላድያ በኢየሱስ ስም አሁን ፈውስ ይለፍ። በኢየሱስ ስም ፈውስ ይለፍ። በደዌዎች ላይ እግዚአብሔር አባቴ ሆይ እኔ ጸልያለሁ። ዛሬ ደዌ ሁሉ የተነቀለ ይሁን። ስም ያለው ስም የሌለው ከባድ ቀላል ሁሉ ከሕዝብ ላይ አሁን የተነሳ ይሁን። ወገኖቼ የሚጨነቁበት ነገር ካለ፣ ተስፋ የሚያስቆርጣቸው ነገር ካለ፣ ጠላት በተለያየ አቅጣጫ እግዚአብሔር ሆይ የሚያስጨንቃቸው ነገር ካለ ከዚህ ሰዓት ጀምሮ በኢየሱስ ስም ስልጣን እንወስዳለን። የአስጨናቂው ዘንግ የተሰበረ ይሁን። በኢየሱስ ስም ከባድ መስሎ እንደ ተራራ የቆመ ሁሉ ከወገኖቼ ላይ ከእያንዳንዳችን ፊት ለፊት አሁን ደልዳላ ሜዳ ይሁን። የጨለማ ተግዳሮት ኃይል ሁሉ በስም ስልጣን የፈረሰ ይሁን። ራካላማ ሲማሬ ካሌላ ላድያ እግዚአብሔር አባቴ ሆይ ማንኛውም ከባድ መስሎ የቆመ አትሄድም አትሻገርም የሚል የክፋት ሁሉ ኃይል በስም ስልጣን ዛሬ ከወገኖቼ ላይ ከኔም ላይ በኢየሱስ ስም የተጠረገ ይሁን። ከመንገዳችን ላይ የተጠረገ ይሁን። ከሕይወት ከነፍሳችን ላይ የተጠረገ ይሁን። እግዚአብሔር ሆይ ለሕዝብ መሻገር ይሁን። አባት ሆይ የአስጨናቂ ዘንግ ሁሉ ከሕዝብ ላይ የተጠረገ ይሁን። ከዚህ ሰዓት ጀምሮ ሙሉ ሰላም፣ ሙሉ እረፍት ጌታ ሆይ ለወገኖቼ እንድትሰጥ በቤታቸው ሰላም፣ በኑሯቸው ሰላም፣ እግዚአብሔር ሲወጡ ሰላም፣ ሲገቡ ሰላም ሁሉ አንተ አድርግላቸው። እግዚአብሔር የተዘጉ በሮች ቢኖሩ የስራ በር ቢሆን ማንኛውም ነገር ጠላት አይከፈትም ብሎ በዘጋው ነገር ላይ ዛሬ የኢየሱስም ስምን እጠራለሁ፣ ስልጣን ወስዳለሁ። በኢየሱስ ስም ዛሬ በሮች ይከፈቱ። በጌታ በኢየሱስ ስም በሩ አውቆ ተከፈተ እንደሚለው ቃል ዛሬ አውቆ የተከፈተ ይሁን። በኢየሱስ ስም አሁን የተከፈተ ይሁን። ራካሲ ማሬ ላላድያ አባቶይ ዛሬ ወገኖቼን ነገር የሚከፍቱ መላእክታን ሁሉ እንድትልክ እኔ በኢየሱስ ስም ጸለይኩኝ። አባቶይ ተመስገን። ይህንን ስላደረክ ተባረክ። አዲስ ነገር ልታረግ ስለወጣ አባቶይ ተመስገን። ስለ ወገኖቼ ሁሉ አመሰግንሃለሁ። ስለፈወስክ፣ ስለዳሰስክ ጌታዬ ተመስገን። ሰማነው ቃል 30፣ 60፣ 100 ጌታዬ ፍሬ እንዲያፈራ ስለምትረዳን ስለምታግዘን ከዛሬ ጀምሮ ሁላችንም ስልጣናችንን ስለምንጠቀም አባቶ ያመሰግንሃለሁ። ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። ኢየሱስ ጌታ ነው። ወገኖቼ ጌታ ስሙ ይባረክ። አንድ ጥሪ ደግሞ ሳላረግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን ያልተቀበላችሁ ቅድም ያየናቸው ሁሉ ስልጣናት መጠቀም አንችልም ወገኖቼ። ይህንን ጌታ እቀበላለሁ፣ ኢየሱሴን አዳኜ ጌታዬ አድርጌ እቀበላለሁ ለምንል ወገኖቼ አሁን እንጸልያለን። ነገ አይደለም፣ ዛሬ አሁኑኑ። የመዳን ቀን ዛሬ ነው፣ ነገ አይልም የእግዚአብሔር ቃል። ጠላት ነው ነገ ትድናለህ፣ ነገ እንዲህ ታደርጋለህ የሚል ለመልካም ነገር ሁሌ ያስተላልፍልናል፣ ለክፉ ነገር ግን ያፈጥነናል ክፉ። ዛሬ ግን እንቀድመዋለን። ኢየሱስ ጌታ ነው። እስቲ ይህንን አጭር ጸሎት ከኔ ጋር ትላላችሁ። እግዚአብሔር ደግሞ ቃሉን የሚያጸና ነው። አምነን ደግሞ ይህንን ጌታ ስንቀበለው ደግሞ ስማችን በሕይወት መዝገብ ላይ ይጽፍልናል፣ አዲስ ሰው ያደርገናል፣ ሕይወታችን ሁሉ ይቀየራል። ከዛሬ ጀምሮ ስልጣናችን ሁሉ እንጠቀማለን። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን አዳኜ ጌታዬ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ደግሞ ይቅር በለኝ፣ በኢየሱስ ደም እጠበኝ። ስለተቀበልከኝ አመሰግንሃለሁ። ልጅ ስላደረግከኝ አመሰግንሃለሁ። በኢየሱስ ስም ሃሌሉያ። አባት ሆይ ይህንን የጸለዩ ወገኖች ሁሉ ይባረኩ። ዘመናቸው ይባረክ፣ ሕይወታቸው ይባረክ። በጌታ በኢየሱስ ክርስቶስ ስምና ስልጣን የሰሙት ቃል ሁሉ እግዚአብሔር አባቴ ሆይ ፍሬ የሚያፈሩበት፣ ከዚህ በኋላ እግዚአብሔር ሆይ ከአንተ ጋር የሚጣበቁበት እንዲሆን በጌታ በኢየሱስ ስም ዛሬ እንደተናገርከን ስልጣናቸው አንተን ከተቀበሉ ጊዜ ጀምሮ እንዲጠቀሙ እንድትረዳቸው እግዚአብሔር አባቴ ሆይ ዘመናቸው ሁሉ እንዲባረክ፣ ሕይወታቸው እንዲባረክ እግዚአብሔር ሆይ አንተ ወደ ትክክለኛ ቤተ ክርስቲያን ወስደ ደግሞ እንድታሳድጋቸው፣ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ እግዚአብሔር አምላኬ ሆይ ለዘላለም በቤት እንድተክላቸው፣ ከክፉ ደግሞ እንድትጠብቃቸው እግዚአብሔር አምላካችን ሆይ እንድታሳድጋቸው እኔ በኢየሱስ ስም ጸለይኩኝ። ይህንን የጸለዩ ወገኖቼ ሁሉ ለአንተ አሳልፌ ሰጠውኝ። እግዚአብሔር ሆይ ስለተቀበልካቸው ተመስገን። ስማቸውን በሕይወት መጽሐፍ ላይ ስለጻፍክ ተመስገን። አባቶ ያመሰግንሃለሁ። ስለነበረን የዛሬ ጊዜ ሁሉ ተመስገን። በቃል ስለተናገርከን ስላስተማርከን ሁሉ ተባረክ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። በእውነት ጌታ ስለረዳን ስለተናገረን ሁሉ እናመሰግነዋለን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንግዲህ እንደ እግዚአብሔር ፍቃድና ሀሳብ በሚቀጥለው ጊዜ ደግሞ በሕይወት ብንኖር ጌታ ጊዜውን ቢሰጠን በሌላ ቃል በሌላ ሀሳብ ደግሞ በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም እወዳችኋለሁ። ተባረኩልኝ። ጌታ አሁንም ዘመናችሁ ሁሉ ይባርክ በኢየሱስ ስም አሜን።